ንጉሥ ቀዳማዊ ኃይለ ሥላሴም ስልጣን ከያዙበት ዘመን እስከ 1954 ይከተሉት የነበረው የውጭ ግንኙነት አቅጣጫ የምዕራቡን ዓለም ብቻ የሚመለከት ነበረም። በ1955 ከዚህ ቀደም ችላ ይሏቸው የነበሩትን ሀገራት መማተር ጀመሩም። በእርግጥ የታሪክ ሰነዶች እንደሚያስረዱት ኢትዮጵያም እንደ ሀገር አለች የለችም የሚለው ውሳኔና ውዝግብ ባለየበት፣ ሕልውናዋም ከጣሊያን ውጭ ሊታሰብ አይገባም ተብሎ በ League of Nation ዘመን ብቻዋን ለነጻነቷ የታገለች ሀገር ብትሆንም ለኢትዮጵያ ነጻነት እውቅና ለመስጠት መለስ ቀለስ የሚሉ ምዕራባውያን እንደነበሩም ይታወሳል። ንጉሱም በጣሊያን ወረራ ወቅት ወደ ስደት ሲወጡም ከምዕራቡ ዓለም ፈረንሳይን፣ ጄኔቭን፣ ጀርመንን ወይም ሌላውን አልመረጡም፣ እንግሊዝን እንጂም። ለዚህ ደግሞ ምክንያቱም ከተለያዩ ሰነዶች ለመረዳት እንደሚቻለው እንግሊዝ የንጉሳውያን ስርዓት የሚከተል ሀገር መሆኑ ድጋፍ እናገኛለን ከሚልና በወቅቱም ዓለም አቀፍ ስርጭት ያላቸው መገናኛ ብዙሃን በእንግሊዝ መኖራቸው እንዲሁም የሁለቱ ሀገራት ግንኙነት ከሌላው በተለየም ጥንታዊ መሰረት ያለው በመሆኑ እምነት ጥለው ነበር ንጉሱ ወደ እንግሊዝ የመጡት። የሕይወቴ ትዝታ በሚል አምባሳደር አማኑኤል አብርሃም በጻፉት ማስታወሻቸው ላይ በ1954 እንግሊዞች ኦጋዴንና አካባቢውን ለቀው ይወጣሉ ሲባል ይበልጡን ስምምነቱን ለማሻሻልና ለመቀጠል ማሰባቸው፣ የካቲት 28 ቀን 1955 ኦጋዴንን ለቀው ቢወጡም የእንግሊዝ ሶማሌላንድ ሌላ መዘዝ አስከተለም። ይህ ጉዳይ እየዋለ እያደር የታላቋ ሶማሊያ ፕሮጀክት አካል ሆኖ የኢትዮጵያና የሶማሊያን ጦርነትን ማስከተሉም ይታወሳል። ይህም ብቻ አይደለም። ሰነዶች እንደሚያስረዱት በሶማሊያና በኢትዮጵያ መካከል ያስቀረው ጠላትነት እንደተጠበቀ ሆኖም ሌላው ዋናው አሳሳቢ ጉዳይም ኤርትራን በተመለከተ የተያዘው አቋም ለንጉሱ መንግስት የሚመች አልነበረም። በወቅቱ የእንግሊዝ መንግስት ወሳኝ ሚና የነበረው ቢሆንም መፍትሄ ሳያገኝለት ውዝግቡ ቀጠለም። ንጉሱ ከእንግሊዝ ጋር የነበራቸው ልዩነት ምናልባትም ከምዕራቡ ዓለም በዋናነት ሃይ ባይ ከልካይ ትሆናለች ብለው ተስፋ ያደረጓት ሀገር የአሜሪካ መንግስት ነበረም። የእንግሊዝ መንግስት አሜሪካንን እንጂ ሌላ ማንንም ሊሰማ አይችልም ብለው ለመጀመሪያ ጊዜም ከረጅም ጊዜ ውትወታ በኋላ የካቲት 13 ቀን 1945 በግብፅ ስዊዝ ካናል ላይ ከአሜሪካው ፕሬዚዳንት ፍራንክሊን ዲ ሩዝቬልት ጋር ተገናኙም። በኦጋዴንና በ Reserved Area ኤርትራን ወደ ኢትዮጵያ ስለመመለስ፣ የጦር መሳሪያ እርዳታና የጅቡቲን የባቡር መስመር ኢትዮጵያ እንድታስተዳድር ዋና ከተባሉት አጀንዳዎች ውስጥ ሆነው ንጉሱ ከአሜሪካው ፕሬዚዳንት ጋር ተወያዩ። ከአሜሪካ ፕሬዚዳንት ጋር የነበረው ውይይትና የተገኙ ውጤቶች መልካም ሆነው ቀጠሉ። የአሜሪካ መንግስትና የንጉሱ አስተዳደር ግንኙነት ችግር ውስጥ መውደቅ የጀመረው በዋሽንግተን የኢትዮጵያ የመጀመሪያው አምባሳደር ብላታ ኤፍሬም ተወልደመድህን እንደጻፉት ከሆነም ከስዊዝ ካናል ቀውስ በኋላ ነበረ። አሜሪካን የትሩማን ዶክትሪን በሚለው የጸረ ኮሚኒስት ፖሊሲዋ ግብፅን ለመያዝ ስትሞክር ለአስዋን ግድብ ማሰሪያ የሚሆን ገንዘብ እንሰጣቸዋለን በሚል ከአሜሪካ መንግስት የቀረበው ጥያቄም የታችኛው ተፋሰስ ሀገር ዋናዋ የውሃ ምንጭ ሀገር ኢትዮጵያን ሳያማክሩ ማድረጋቸው በኢትዮጵያና በአሜሪካ መካከል ቅሬታን ፈጠረም። ቻይና በተመሳሳይ ወደ ግብፅ መምጣቷ፣ ለግብፅ እውቅና መስጠቷም የእስራኤል ደጋፊ በነበሩ የአሜሪካ ሴናተሮች የአስዋን ግድብ ገንዘብ ድጋፍ ማድረጉ እንዲቆም ማስቻሉን በወቅቱ ይታወቃል። የአሜሪካን ሴናተሮች እርምጃ ደግሞ የግብፅ መሪን ገማል አብደል ናስርን ቁጣ ውስጥ ከተተም። እንግሊዝና ፈረንሳይ ከፍተኛ ጥቅም የሚያገኙበት ስዊዝ ካናል በግብፅ መንግስት እንዲወረስ ተደረገ። አሜሪካም የአስዋንን ግድብ ከመደገፍ ባሻገር የስዊዝ ካናል ቀውስን ለመፍታት በተደረገው ውይይት ኢትዮጵያን ልትረዳ አልቻለችም። እንግሊዝና ፈረንሳይ የስዊዝ ካናልን መልሰው በጉልበት በመያዛቸው የኢትዮጵያ የውጭ ንግድ ሙሉ በሙሉ አደጋ ላይ ወደቀም። ብቸኛ የነበረው የኢትዮጵያ የውጭ ምንዛሬ ማግኛ ቡና በደቡብ አፍሪካ በኩል በ Cape of Good Hope መላክ ግድ ሆነም። ይህ ለንጉሱ መንግስት የሚያዋጣ አልነበረም። የአሜሪካናም የኢትዮጵያ ግንኙነት እያሻከረው ሄደም። አሜሪካም ጸረ ኮሚኒዝም ፖሊሲዋን መሰረት አድርጋ ግብፅን እረዳለሁ ብትልም እንግሊዝና ፈረንሳይ በጋራ ግብፅን ሲያጠቁ አሜሪካ እርዳታ ማድረግ አለመቻሏ የንጉሱን መንግስት ሌላ ጥርጣሬ ውስጥ የሚፈጥር ጉዳይ ሆኖም ታየም።
ኢትዮጵያም የአሜሪካን አጋር መሆኗን ለማሳየት በደቡብ ኮሪያ ዘመቻ ተሳታፊ ሆና ብትቀጥልም፣ የኢትዮጵያ አየር መንገድ በአሜሪካ እንዲመራ ንጉሱ ቢፈቅዱም፣ በኤርትራ ከፍተኛ የጦር ሰፈር ቃኘው እንዲቋቋም መብት ቢሰጡም፣ ይህ መብት ኢትዮጵያን ከአረቡ ዓለም ጋር ያላተመ ቢሆንም የኢትዮጵያ ዋና ጉዳይ ግን ሌላ ነበርም። ዋናው አጀንዳም የታላቋ ሶማሊያ የመስፋፋት ጉዳይ ነው። ይህ አጀንዳ በተባበሩ መንግስታት ድርጅት ጉባኤ ላይ ሲነሳም ኢትዮጵያም አሜሪካና ምዕራባውያን ይደግፉኛል በሚል ስትጠብቅ ከፍተኛውን ድጋፍ ያገኘችው ግን ከሶቪየት ህብረትና ከቻይና ሆነም። ዋና የኢትዮጵያ ደጋፊ ሆኖ መቀረቡም ኢትዮጵያ ፊቷን ነስታ ወደ ቆየችባቸውም ትኩረት መስጠት ወዳልቻለችባቸው የምስራቁ ዓለም ሀገራትም ማዞር የቻለችው በዚያን ወቅት ነበርም። ንጉሱና መንግስታቸው ዲፕሎማቶቻቸው እስካሁን ወዳላዩት ዓለም ፊታቸው ማዞር የሚያስፈልጋቸው ዋና ጊዜ ላይ የግድ እየሆነ መጣ። ግብፅ ሰሜናዊ ሱዳንን ስትወር አሜሪካን ችላ ማለቷም፣ ኢትዮጵያ በሶማሊያ ጉዳይ ከአሜሪካን መንግስት ጋር በመመካከር ስትፈጽም የነበረው ውሳኔ በመገፋቱም፣ ሶቪየት ህብረት ከሶማሊያ ጋር ወዳጅነት ስታጠናክር የአሜሪካን መንግስት ዝምታን መምረጡ ንጉሱ ይህ የኢትዮጵያን ብሔራዊ ጥቅም የሚቃረን ሴራ አለው በማለት ጥርጣሬያቸው እያሰፋው ሄዱ። የኢትዮጵያና የአሜሪካን ግንኙነት በዚህ አስቸጋሪ ሁኔታ ውስጥ እያለ ነው እንግዲህም ጥር ወር 1959 ላይ የአሜሪካን መንግስት የጣሊያንና የእንግሊዝ ሶማሌላንድን የውህደት አጀንዳ ኢትዮጵያ እንድትቀበል አዲስ አበባ በሚገኘው የአሜሪካን አምባሳደር ዶን ብሊስ አማካኝነት ጥያቄ የቀረበው። በ1957 ወደ ኢትዮጵያ የመጣው የአሜሪካን የአይዘንሃወር ዶክትሪን ቡድን መሪም ጄምስ ፒ ሪቻርድ ኢትዮጵያ ኮሚኒዝምን በይፋ እንድታወግዝ መግለጫም እንድታወጣ ቢጠይቅም ከኢትዮጵያ መንግስት የተሰጠው ምላሽ ኮሚኒዝም ለኢትዮጵያ ብሔራዊ ጥቅም ስጋት እንደማይሆን፣ ኢትዮጵያ ገለልተኛ አቋም ያላት ሀገር መሆኗን ገለጹም። ሆኖም ይህ አቋም ያላት ኢትዮጵያ ግን በአሜሪካን አልተወደደም። ጉዳዩም ከቀዝቃዛው ዓለም ጦርነት በኋላ ወደ ተፈጠረው ምዕራብና ምስራቅ ጎራ ጫና ውስጥ እንድትገባ ግን አንድ ምክንያት እንደሆነ ብዙዎች ይናገራሉ። ንጉሱ ሰኔ 1 ቀን 1959 ወደ ሞስኮም፣ ጥቅምት 1 ቀን 1971 ደግሞ ወደ ቤጂንግ ያደረጉት የመጀመሪያው ጉብኝት የኢትዮጵያ ፊት ከምዕራቡ ዓለም ወደ ምስራቁ እያጋደለ ለመምጣቱ አመላካች ሆኖም ታየም። ክፍል 2 ዝግጅት ይቀጥላል። ከለንደን ጸዳል ኢትዮጵያ ኔትወርክ ታሪክን ወደኋላ ዝግጅታችን የመጀመሪያውን ክፍል በዚሁ ተጠናቋል። ንጉሱ ሰኔ 1 ቀን 1959 ወደ ሞስኮም፣ ጥቅምት 1 ቀን 1971 ደግሞ ወደ ቤጂንግ ያደረጉት የመጀመሪያው ጉብኝት የኢትዮጵያ ፊት ከምዕራቡ ዓለም ወደ ምስራቁ እያጋደለ ለመምጣቱ አመላካች ሆኖም ጀመረም። ክፍል 2 ዝግጅት ይቀጥላል። ከለንደን ጸዳል ኢትዮጵያ ኔትወርክ ታሪክን ወደ ኋላ ዝግጅታችን የመጀመሪያው ክፍል በዚሁ ተጠናቋል። ስለ ተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።